አባቴ፣ ትላንት ልጅህን እሽኮኮ አድርገህ ስትዞር ሩቅ ህልም ነበረ። እንደ አሸዋ የበዛ የሰማይ ከዋክብት እያሳየ ነገ ጨረቃን እንደምጎበኝ ትልቅ ህልም አሳቀፍከኝ። አሁንም ከጎኔ እንዳለ ይሰማኛል። እማ ሁሌም የመጀመሪያ ልጅ ሆነች ተፈጥረሽ ስቃይ ወረሽ ትለኛለች። እኔ ግን ስቃይ ሳይሆን አንተ የጀመርከውን ኃላፊነት እንደወረስኩ ይሰማኛል። ስራዬን ብታውቅ ታዝንብኝ። ቤኪና ማርቲን አደራ ስትል አደራ እንኳን እንዴት መወጣት እንደምችል አላውቅም ነበር። ግን አደራን አልበላም። እናቴ በሽታዋ ከዕለት ዕለት እየጨመረ እቤት ውስጥ እንኳን መንቀሳቀስ ቸግሯት ቆይቷል። ታዲያ ሶስት ነፍስ መሸከም ቀላል ይመስላል? እነሱን ለማኖር ምንስ ባደርግ ምንስ ብሆን ትፈርድብኛል? አውቃለሁ አባ፣ አትፈርድብኝ። በሞቴ ውስጥ ቤተሰቦቼን አድኛለሁ። በእነሱ ተስፋ ውስጥ ደግሞ እኔ እፈወሳለሁ። ዛሬ ከወትሮ የተለየ ድብርት ቢሰማኝ የቆምኩት መነሳት ስላለብኝ ብቻ ነው። ያው ሳልነሳ ነቅቻለሁ። ተስፋና ሐዘንን ሰንቄ ራሴን እንደ መስዋዕት በግ አቅርቤያለሁ። አንዳንዴ ማንም ሳያየኝ ስቅስቅ ብዬ አለቅሳለሁ። በደሌን በእንባዬ አጥባለሁ። ግን ደግሞ በቤተሰቦቼ እጽናናለሁ። ራሴን መንጭቄ ከዚህ ህይወት እንደማወጣ ይሰማኛል። ግን የሚጎትተኝ የማ ነገር ነው። መድኃኒት ማን ይገዛላታል? እነ ማርቲንስ አንተ ያስለመድካቸውን ማን ያቀርብላቸዋል? ሁሌም ስነቃ አንድ ተስፋ ይዤ ነው። ቢያንስ ቤተሰቦቼ ስቃይ ያድራሉ። ታዲያ ከዚህ በላይ ምን ደስታ አለ? ህልምህን አዳፈንኩት እንጂ አላጠፋሁትም። ማታ ስራ ላይ ቆሜ የማያት ጨረቃ የብርሃንን ተስፋ ትሰጠኛለች። የተከልካት ፍሬ በስብሳ እንደማትቀር አምናለሁ። ነገ ሲነጋ ሌላ ቀን ነው። ጨረቃን በእውን እንደማያት አውቃለሁ። እማ በር ላይ ተቀምጣ ስትቆዝ እኔ መንፈስ ይሰበራል። ግን ማውጣት አለብኝ።
ሳምሪዬ፣ ስራ ሰዓትሽ ደረሰ እንዴ? ለእኛ ብለሽ ከዛ ወደዚህ ስትይ እንደው እስቲ ትንሽ መክሰስሽን እንኳን ቢ አይደለም። ይሄ የፋብሪካ ስራ ካልበሉበት አይሆንም። ልንገርሽ፣ የአባትሽ መሞት፣ የኔ ጤና ማጣት፣ የቤተሰብ ኃላፊነት፣ የመጀመሪያ ልጅ በመሆንሽ አንቺ ብቻ ተሸካሚ ሆንሽ እኮ ልጄ።
እማ ምን ነክቶሻል?
አይደለም።
ዛሬ ምን አዲስ ነገር ተገኘ?
ይሄ አለቃሽን ፈርተሽ ነው አይደለም? እሱ ደግሞ የኔን ደካማነት እኔ ደግሞ እሱን አልተውም። ልንገርሽ ልጄ፣
ዛሬ እናቴ እንዳልለያት የፈለገች ይመስለኛል። ከሌላው ቀን በተለየ ሳስታልኛለች። እንባዋን፣ ጭንቀቷን ማየት ያመኛል። ቶሎ ብዬ ከቤት መውጣት ነው የምፈልገው። ትናንት ሽንኩርት አልቋል እስቲ ነበር አይደል?
አዎ፣ ከሰልም የለም አሉ።
እሺ ግዢ በቃ እሺ። ቻማ።
ሰላም ተመለሽ።
ሮጥኩኝ ወደ ጓደኛዬ ቤት። ትንሽም ቢሆን ሰላም የሚሰማኝ ከሰላም ጋር ስሆን ነው።
እንዴ ሳምሪ፣ ፀጉርሽን እስካሁን ሳትሰሪ?
አንቺ ደግሞ ስንት እንደሚያሳስብሽ፣ ስንት የሚያሳስበኝ ነገር አለ።
ሳምሪ።
ሰላምዬ፣ አሁንስ እኔ የማየ ነገር በጣም እያሳሰበኝ ነው።
ሳምሪ፣ እየሰራሽ አይደል እንዴ? ቆይ፣ እየሰራሽ እያስተዳደርሻቸው አይደል? በዙሪያሽ ያሉትን ያቸው እንዲህ እየሰሩ አይደል እንዴ family ዎቻቸው የሚያስተዳድሩ ነው። ከሌላው ቀን ዛሬ በምን ተለየ? ደግሞ እኮ እስኪያልፍ ነው።
እስኪያልፍ እኛ ቀድመን እናልፍ ይሆናል እንጂ መቼም አያልፍልንም።
እሱ መስሎሽ ነው? ይሄ በራስሽ የምታመጪው አስተሳሰብ ነው። እስካሁን እየሰራሽ እግዚአብሔርን አታመሰግኝም እንዴ? እንዴ እስቲ ራስሽን ተመልከቺ። ምን እያደረግሽ ነው? አንቺ አይደብርሽም እንዴ? አሁን በእናትሽ ፍቺ እንዴ! ተነሽና አሁን ወደ ፀጉር ቤት ሂጂ። እንዴ አስጠላብሽ። Please አፍጥኚው፣ ሰዓት የለንም። ቀዝቃዛ ነገር መውሰድ አለብኝ።
አንቺ ደግሞ ጨቀጨቅሽኝ በጣም ዛሬ።
አንቺ ነሽ እኮ ሰዓቱን የገደልሽው። ፀጉርሽንም አልተስተካከልሽም። በዛ ላይ ደግሞ ቀዝቃዛ ነገር መጠጣት እፈልጋለሁ። ሰዓት የለንም፣ አፍጥኚው።
ችግር የለውም፣ አንድ 20 ደቂቃ ቢፈጅብን ነው። ዛሬ ከወትሮ የተለየ የማስበው እናቴን ነበር። እሷ ብትሞትብኝ ምን ሆናለሁ? ደንበኛ ሰዓሊ ነኝ። ራሴ ላይ ተጠበቅኩ። የህይወት መንገዴን በየቀኑ ስላለሁ። ሁሌም ከምንቆምበት ቦታ ዞር ብለን ቆመን ጓደኛዬ ቶሎ በለስ ቀናት። ይኸው የዛሬ ስራ መጣ። ለነገ ቤቴ የማቆምበት ገንዘብ።
እየታጠብኩ እንኳን የማስበው እናቴን ነበር። በእያንዳንዱ ቀን ውስጥ ቆሻሻ እንደሆንኩና አጥቤ የማላስለቅቀው እድፍ እንደተሸከምኩ ይሰማኛል።
አባት፣ ኧረ ተነስ በእናትህ። እንዴ ቀልዳል እንዴ አንተ?
የሰውየው መውደቅ ቀልድ ነበር ይመስል።
አባት! ኧረ የሰው ያለ!
እንዴ አንቺ ምን አድርገሽው ነው? ምን አድርገሽው ነው? ተናገሪ። ገደልሽው እንዴ? ማን? ቆይ፣ ሰው ጥራ፣ ቆይ።
ዓለም ጨለመብኝ። ተስፋ ያደረኩት ነገር በሙሉ ተዘጋብኝ። እህቴና ወንድሜን አስተምሬ ሳልጨርስ እስር ቤት ስበሰብስ፣ እናቴ ስራዬን ስታክ ስትሞት ታየኝ። ሲነቃ ሳየው ማመን አልቻልኩም።
ምን ሆነህ ነው? ተነስ እንጂ እንዴ! ተነሳ! አባት ተነስቷል፣ ተነሳ! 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 ተነሳ!
ይኸውልህ፣ ደህና ነህ አሁን?
ራሱን ከወጋ በኋላ ደህና እንደሆነ ነገረኝ።
ደህና ነኝ እኮ እኔ። እባክሽ አትሂጂ። ደህና ነኝ፣ ደህና ነኝ እኔ። እንኪ ደህና ነኝ። እባክሽ ነይ ተመለሽ፣ ተመለሽ።
በጨለማ ውስጥ ብቻዬን እየተጓዝኩ ነው። ከዚህ መዓት ያወጣኸኝ እግዚአብሔር አምላክ ሆይ ተመስገን። ነገ በእጄ ናት። የትናንቷ ሳምራዊት ዛሬ አትነቃም። አዲሷ ሳምራዊት እርምጃዋን ጀምራለች። ዛሬ በአንድ ድርጅት እርዳታ ተምሬ በሂሳብ ሰራተኝነት ተቀጥሬ እየሰራው ነው። ቤተሰቦቼን እያስተዳደርኩ ዲግሪን እቀጥያለሁ። የአባቴ ህልም ተስፋ ዘርቷል።